እንኳን አደረሳችሁ። I hope አዲስ አመት ጥሩ ጊዜ ነበራችሁ። ዛሬ ለመጀመሪያ ጊዜ ያያችሁኝ ሳራ እባላለሁ። የስነ ልቦና ባለሙያ ነኝ። ሴቶችና ወጣቶች ላይ currently እየሰራሁኝ እገኛለሁ። የምኖረው ካልጋሪ ካናዳ ነው። እንዴት አለፈ አመት በዓል? Christmas ነበረ፣ New Year ነበረ። ከዛ ባለፈ ደግሞ ገና ነበረ። እንዴት ነበረ? I hope ጥሩ ጊዜ አሳልፋችኋል ከ family ዎቻችሁ ጋር። Thank you so much የታለሽ ያላችሁኝ፣ የጻፋችሁልኝ፣ የጠየቃችሁኝ thank you so much። Just ምንም አልሆንኩም፣ ትንሽ እረፍት መውሰድ ስለፈለግኩኝ ነው። አሁን ግን ተመልሼ መጥቻለሁ። እንደ በፊቱ እንኳን ሳይሆን በበለጠ በዚህ በአዲስ አመት ደግሞ እግዚአብሔር እንደረዳኝ ደግሞ በፊታችሁ መጥቼ ደግሞ የተለያየ topic ኦችን እያነሳን፣ specifically ስለ personal development topic ኦችን እያነሳን ከእናንተ ጋር discuss አደርጋለሁ ማለት ነው። ዛሬ ስለ አዲስ አመት New Year ሲመጣ ሁሌ እንደምናደርገው ሁሉ ፕላን እናወጣለን። እንደዚህ ነው የምፈልገው፣ በአዲስ አመት እንደዚህ ያደርጋለሁ፣ እንደዚህ እናደርጋለሁ ምንል ሰዎች አለን። አንዳንዶቻችን ደግሞ በዚህ አመት እንደዚህ ይሆንልኛል ምንል ደግሞ አለን። ይሆንልኛል የምንለው ከሆነ ነገር እየጠበቅን ነው። እናደርጋለን የምንለው ደግሞ ራሳችን የምንሰራው ስራ እንዳለ እናውቃለን ማለት ነው። ዛሬ ስለ ሁለቱም ነው መናገር የፈለግኩት። አንደኛው New Year ላይ ባለፈው እንዳልኳችሁ፣ ባለፈው ስለ አዲስ season ስንነጋገር እንዳልኳችሁ አዲስ አመት አዲስ 365 ቀኖችን ይዞ ይመጣል እንጂ አዲስ መፍትሄን፣ አዲስ solution፣ አዲስ ነገርን ይዞ አይመጣም። አዲስ አመት ይዞ የሚመጣው አዲስ ያልተነኩ ቀኖችን፣ አዲስ ያልተነኩ እድሎችን ነው ይዞ የሚመጣው። በነዛ ቀኖች ላይ በዛ እድል ተጠቅመን ግን ህይወታችንን ማሳደግ፣ ህይወታችን progress እንዲያደርግ ማድረግ የኛ ኃላፊነት ነው። በተሰጡን 365 አዲስ ቀኖች ላይ ቆመን ህይወታችንን ፕላን ማድረግ፣ እንደሚገባው እንዲሄድ እያስተካከልን፣ ከፊት እንቅፋት የሆኑንን ነገሮች ዞር እያደረግን ማለፍ ግን የኛ ኃላፊነት ነው እንጂ ሁሌ ብዙ ዘመን እንደሰማነው አዲስ አመት ነው፣ እንደዚህ ይሆንልሃል፣ ገንዘብ ይመጣልሃል፣ account ውስጥ ይሞላል። ይሄ የ magician ስራ ነው። Unfortunately የእግዚአብሔር መንግስት ደግሞ በእውቀት ነው እንጂ በእምነት በጸጋ ነው እንጂ በ magic አይሰራም። ይሆንልሃል ስለተባልክ ብቻ አይሆንም። ምክንያቱም ኢየሱስ ክርስቶስ example ኣችን ኢየሱስ ክርስቶስ ነው። አፈቅራችኋለሁ ብሎ መጥቶ ሞቶ ፍቅርን አሳይቶናል። እምነት ብቻ አይደለም፣ action የሌለው ስራ የሌለው እምነት ከንቱ ነው። የእግዚአብሔር ቃል ሙት ነው ይላል። እምነት ያለ ስራ ሙት ነው ነው የሚለው። ስለዚህ ከእንደዚህ አይነት ሞኝነት በጣም መነሳት አለብን። ከእንደዚህ አይነት የተሳሳተ እውቀት መውጣት አለብን። መስራት የሚገባን ስራ አለ። መጸለይ የሚገባን ቦታ ላይ እንጸልያለን። መስራት የሚገባን ቦታ ላይ ግን እንሰራለን። ጸሎት የስራን ቦታ አይተካም፣ ስራም የጸሎትን ቦታ አይተካም። ስለዚህ አንደኛው ነገር ፕላን ከማውጣታችን በፊት አዲስ ዓመት ስንቶቻችሁ ፕላን ታወጣላችሁ? ትጽፉታላችሁ ወይ? እንዴት ነው የምታደርጉት? ብዙ ሰው በተለያየ መንገድ ለአዲስ ዓመት ፕላን ያወጣል። አንዳንዶቻችን እንግዲህ እዚህ ፕሮግራም ሺካን ላይ ስትከታተሉ የነበራችሁ እንግዲህ ሁሌ እንደምለው ምንድን ነው የሚባለው፣ በዘፈቀደ ጠዋት ስትነሱ ቀኑ እንደሰጣችሁ እንደተገኘው መኖር ትክክል እንዳልሆነ ተነጋግረናል። ህይወታችንን ፕላን ማድረግ እንዳለብን፣ ሰዓቶቻችንን የተሰጠንን ሰዓቶች የ24ቱን ሰዓት እንዴት manage ማድረግ እንዳለብን፣ ለሁሉም ቦታ split ካደረግነው እግዚአብሔር 24 ሰዓት ባይበቃ ኖሮ 36 ሰዓት ይሰጠን ነበር። ግን 26ቱን ሰዓት 24ቱን ሰዓት manage ማድረግ ከቻልን ለሁሉም በቂ ነው ማለት ነው። Yes, challenge አለ፣ yes, ፈተና አለው፣ yes, ከባድ ነው። አንዳንዴ አየሩ ከባድ ነው፣ ልጆች ማሳደግ ከባድ ነው፣ ስራ መሄድ ከባድ ነው፣ መምጣት ከባድ ነው። ግን choose your hard የሚባል ነገር አለ። Choose your hard። ቁጭ ብለን ፕላን ሳናረግ ህይወታችንን ቀኑ እንደሰጠን እንደ አጋጣሚ ከምንኖረው ህይወት በላይ ከባድ ህይወት ያለ አይመስለኝም። ምክንያቱም አመቱ ሲያልቅ 12 ቀን 12 ወር ሲያልፍ ለእግዚአብሔር እኮ accountable እኮ መሆን አለብን፣ መስጠት አለብን። ይሄን ይሄን አደረግኩኝ እኮ ማለት አለብን። ለራሳችን accountable መሆን አለብን። በዚህ አመት ይሄን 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 አደረግኩኝ ብለን የምናሳየው record፣ የምናሳየው data ሊኖር ይገባል። ካልሆነ ግን አመቱ አልፎ ወይኔ ቀኑ ሲሄድ ብቻ እያልን ሙሉ ቀን እግዚአብሔር 24 ሰዓት ሰጥቶን ከ24ቱ ሰዓት ቀን ጠዋት ተነስተን መስራት ሲገባን፣ ማድረግ የሚገባንን ፕላን ማድረግ የሚገባንን ፕላን ማድረግ ሲገባን ከጠዋት እስከ 3 o'clock እስከ midday እንቅልፋችንን ተኝተን ካሳለፍነው ከዛ እግዚአብሔር ከሰጠ ሙሉ ቀን ውስጥ ግማሹን ቀን ነው እየኖርን ያለነው ማለት ነው። ለስራ የምንጠቀመው ግማሹን ቀን ነው ማለት ነው። እንደዛ እንዲሆን ይሄ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ ለእኛ በተሰጠን 24 ሰዓት ውስጥ manage አድርገን ህይወታችንን በሚገነባ፣ family ያችንን በሚገነባ፣ በሚያሳድገን፣ መንፈሳዊ ህይወታችንን በሚገነባ activity እንድናሳልፍ ነው የተፈቀደልን። ይህንን ለማድረግ አዲስ ዓመት ላይ ፕላንን ከማውጣታችን በፊት ምንድን ነው ማድረግ ያለብን? እንግዲህ እኔ ያየሁት የተማርኩት ምንድን ነው መሰላችሁ? አንደኛው example ብዬ ማየው እዚህ ላይ እግዚአብሔር እንዲናገረን ነው። መጀመሪያ ባለፈው እንዳልኳችሁ የሆነ ጥሩ ስራ፣ ጥሩ ሀሳብ የእግዚአብሔር vision ነው ማለት አይደለም። አንዳንድ ነገር የምንሰራቸው ነገር በጣም ብዙ idea ዎች፣ በጣም ጥሩ idea ዎች ሊሆኑ ይችላሉ። ግን ጥሩ idea ማለት vision፣ የእግዚአብሔር የሰጠን vision ማለት አይደለም። በጣም ብዙ good የሚባሉ idea ዎች የእግዚአብሔር እጅ ስለሌለባቸው እንትን idea ሆነው ቀርተዋል፣ accomplish ሳይሆኑ ቀርተዋል። ስለዚህ vision ና መልካም ሀሳቦችን ለይተን ማወቅ መቻል አለብን። በአዲስ ዓመት እንግዲህ የመጀመሪያው step መሆን ያለበት ሁሌ እንዳልኳችሁ የራሳችንን ፕላን፣ እኔ በቃ በዚህ ዓመት ይሄን ነው ማድረገው፣ ይሄን ነው ማድረገው ብለን ከመጻፋችን በፊት መጀመሪያ ማድረግ ያለብን reflect ነው ማድረግ ያለብን። ያለፈው ዓመት የቱ ጋር ወደኩኝ? ያለፈው ዓመት የቱ ጋር ጥሩ ሰራው? ያለፈው ዓመት የቱ ጋር ነው ህይወቴ stuck ያደረገው? ያለፈው ዓመት ምን ነበረ በጣም የከበደኝ ነገር፣ የቸገረኝ ነገር፣ በጣም በቃ stressful የሆነብኝ ቦታ ምን ነበረ ብለን እሱን በደንብ አድርገን ለይተን መጻፍ፣ ይሄ ለሚቀጥለው ዓመት፣ ለሚመጣው ዓመት እንደ አዲስ ፕላን እንድናደርግ ይረዳናል። እሱን ካላደረግን ግን ምንድን ነው challenge የነበረው ካላወቅን ግን በአዲሱ ዓመት ያ challenge ተመልሶ ሲመጣ አናውቀውም። ብዙ ሰው ለ10 ዓመት በተመሳሳይ ጉዳይ ያልፋል። በተመሳሳይ stressful ሁኔታ ያልፋል። ይሄ በዚህ ሁኔታ የሚያልፍበት ምክንያት ደግሞ ስትራቴጂ የሚባል ምንድን ነው የሚባለው በደንብ አድርጎ እንዴት ከዛ መውጣት አለብኝ ብሎ ስለማያስብ አመት አመት the same ህይወት፣ the same routine ይኖራል። ፕላን ያልተደረገ ህይወት ማስተዋላችንን ይወስዳል። ፕላን ያልተደረገ ህይወት፣ እንደው በአጋጣሚ የሚኖር ህይወት በዛ በኩል ተመልሰን በዛ ነገር ደግመን ስናልፍ እንኳን አናውቀውም። በጣም የሚገርመኝ የእስራኤላውያን ህይወት 40 ዓመት በአንድ መንገድ ያንን መንገድ ወደ ከነዓን ሲሄዱ ሲዞሩት ሲሽከረከሩት 40 ዓመት ከአርባዎቹ በ40 ዓመት ውስጥ ሲዞሩ ከዛ ሁሉ ህዝብ አንድም ሰው last year እኮ በዚህ ጋር አልፈን ነበረ ያለ የለም። ባለፈው ዓመት እኮ በዚህ ጋር አልፈን ነበር። ሙሴ ብቻ ነው ያለው፣ leader ስለነበረ ያውቅ ነበረ። ህዝቡ ግን እንደ ህዝብ 40 ዓመት ሲመላለስ እያለፈ እንደሆነ፣ ያን መንገድ እየደገመው እንደሆነ ነበር እንኳን አላስተዋለም። ዛሬ ብዙ ሰው በተመሳሳይ ህይወት፣ በተመሳሳይ challenge፣ በተመሳሳይ ነገር ህይወቱ ሲያልፍ ቆሞ ስለማያስብ አያስተውለውም። That's why ህይወቴ አይለወጥም፣ እድሜ ሄደ፣ ምንም እያረኩ አይደለም፣ ይሄ ሀገር እያለ ማማረርን ይጀምራል። ሰውን የሚያለመልመው የሀገር መቀየር አይደለም፣ የእግዚአብሔር አብሮነት ነው። ይሄ ምንም ጥያቄ የለውም። ነገር ግን 40 ዓመት ሙሉ እስራኤላውያን ሲዞሩ፣ አንድ circle ውስጥ ሲዞሩ ከነሱ መሀል በዚህ መንገድ last year አልፈን ነበር፣ እስቲ በዚህ ዓመት ደግሞ አዲስ መንገድ እንድንቀይስ፣ እስቲ ሌላ መንገድ እንድናይ ያለ ግን አልነበረም። እንደዛ አይነት ህይወት ከመኖር እግዚአብሔር ይጠብቀን። Okay። ስለዚህ ሙሴን እግዚአብሔር ምንድን ነው ያለው? ሊነግረው ሲፈልግ፣ ስራውን assignment ኡን ሊሰጠው ሲል፣ leadership ኡን ሊሰጠው ሲል መጀመሪያ ያለው ነገር ወደ እኔ ተጠጋና እነግርሃለሁ አለው።
ለሙሴ ነው ይሄ የተባለው። መጀመሪያ ወደ እኔ ተጠጋ አለው። ወደ እኔ ተጠጋና እነግርሃለሁ። አካሄዱን እንዲነግረው፣ ምን መስራት እንዳለበት፣ እስራኤላውያንን እንዴት አድርጎ ከዛ ምድር ይዟቸው መውጣት እንዳለበት እግዚአብሔር እንዲነግረው ምንድን ነው ያለው? ወደ እኔ ጠጋ በል እነግርሃለሁ አለው። ዛሬ ምንድን ነው መሰላችሁ ምላችሁ፣ ይሄንን ነው የምፈልገው፣ በአዲስ ዓመት ይሄንን ነው ማደርገው ከማለት በፊት የመጀመሪያ ማድረግ ያለብን ወደ እግዚአብሔር ጠጋ ማለት ነው። በጣም ብዙ ሀሳቦች፣ በጣም ብዙ መልካም ነገሮች እግዚአብሔር ለኛ አለው። ግን የትኛው ዓመት ላይ ነው ይሄንን እንድናደርግ የሚፈልገው? Thank you አበሻዬ። የትኛው ዓመት ላይ ነው ይሄንን ነገር እንድንሰራ የሚፈልገው? የእግዚአብሔር ቃል እንደዚህ ይላል፣ ሙሴን ወደ እኔ ተጠጋና እኔ እነግርሃለሁ አለው። ስለዚህ መጀመሪያው step ወደ እግዚአብሔር መጠጋት ነው። ፕላንን ከማውጣት በፊት እግዚአብሔር ሆይ እቅዴ ይሄ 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 ነው፣ በዚህ ዓመት ወደፊት ይኸው አመጣዋለሁ፣ እስቲ ይኸው ወደ አንተ እጠጋለሁ፣ እስቲ ንገረኝ፣ በዚህ ዓመት ምን ልስራ? በዚህ ዓመት እንዴት እንድሆንልህ ትፈልጋለህ? በዚህ ዓመት የሚኖረኝ ፕሮግራም ምንድን ነው? እግዚአብሔር የሆነ የሆነ ነገር አደርግላችኋለሁ ሲለን አሁን አሁን እኮ ማለት እኮ አይደለም። በየትኛው ዓመት ላይ እዛ ጋር ለመድረስስ እኔ ምንድን ነው እንደ ሰው መዘጋጀት ያለብኝ? እንደ እግዚአብሔር አገልጋይ ምንድን ነው መዘጋጀት ያለብኝ? ካልሆነ በደመ ነፍስ ነው የምንኖረው። የደመ ነፍስ ህይወት ደግሞ መቆም አለበት። ፕላን ያለው፣ ከእግዚአብሔር ጋር የተስማማ፣ ምናቀው by the end of the year ምናቀው የተስተካከለ ፕላን ያለው አመት እንድንጀምር መጀመሪያ step ወደ እግዚአብሔር መጠጋት ነው። ሁለተኛው step ምንድን ነው? ሁለተኛው step ኤርሚያስን እግዚአብሔር ምን አለው መሰላችሁ? ጠጋ አለና ሊያሳየው ሲፈልግ ምን አለው? ምን ታያለህ አለው። ምን ታያለህ? ይሄ ደግሞ የማየት ኃይል ይባላል። ምን ታያለህ? By the way እግዚአብሔር እኛ ለራሳችን ያላየነው ነገር ላይ፣ እኛ ለራሳችን ያላየነው ቦታ ላይ ወስዶ ግራ አያጋባንም። ህይወታችን ላይ ምንድን ነው የምናየው? ስለ ህይወትሽ ምን ታያለሽ? በዚህ አዲስ ዓመት ለህይወትሽ ምን ሲሆን ታየዋለሽ? ሲያድግ ታየዋለሽ? ትምህርት ቤት ስትገቢ ታያለሽ? ስራ ስትጀምሪ ታያለሽ? ቢዝነስ ስትጀምሪ ታያለሽ? ምን ታያለሽ? ስለ ራስሽ ምን ታያለሽ? ስለ ራስህ፣ ስለ ልጆችህ ምን ታያለህ? ስለ ልጆችሽ ምን ታያለሽ? ይሄ ስለ ብዙ ዓመት አይደለም እያወራ ያለሁት፣ ስለዚህ ዓመት። የእግዚአብሔር ቃል ኤርሚያስ እንዳለው 1:11 ላይ ያለው ምን ታያለህ አለው። Because እግዚአብሔር ያላየነውን ነገር ወስዶ ግራ አያጋባንም። ማየት አለብን። እግዚአብሔር ዓይን ሰጥቶናል፣ ማስተዋልን ሰጥቶናል፣ መንፈሳዊ አቅምን ሰጥቶናል። ለራሳችን ግን ማየት መቻል አለብን። ምን ታያለሽ ላንቺ ለህይወትሽ? ስለ ራስሽ ምን ታያለሽ? ስለ ቤተሰብሽ፣ ስለ ልጆችሽ፣ ስለ ስራሽ ምን ታያለሽ? ያ ያየሽው ነው actualize የሚደረገው። ሁለተኛ አብርሃምን ምን አለው መሰላችሁ? ወደ ግራ ወደ ቀኝም ወደ ሰሜንም ወደ ደቡብ እይ አለው። ያየኸውን ደግሞ እሱን ትወርሳለህ አለው። You see? ስለዚህ ይሄ የማየት ኃይል ይባላል። ለራሳችን ያላየነው ነገር ላይ፣ ስለ ራሳችን ያላየነው፣ visualize ያላደረግነው ነገር ላይ እግዚአብሔር ወስዶ ግራ አያጋባንም። እስክናይ፣ ለራሳችን እስክናይ ይጠብቀናል። Okay፣ እስክናይ ነው። ለራሳችን በቃ ማየት መቻል አለብን። ለራስሽ ምን ታያለሽ? ጄሪ thank you። ለአንቺ ምን ታያለሽ? ስለ ራስሽ ምን ታያለሽ? ስለ ራስህ ምን ታያለህ? ምን ስትሆን ነው የምታየው? ጴጥሮስ ምን አለ መሰላችሁ? ኢየሱስ ክርስቶስ ውሃ ውስጥ ና ሲለው መጓዝ ጀመረና ልክ መፍራት ሲጀምር ነው እንትን መጥለቅ የጀመረው። Okay፣ ፍርሃት ያጠልቃል። By the way plan አድርጋችሁ እግዚአብሔር እንደዚህ ያደርግልሻለሁ፣ ነይ ወደዚህ አንድ step ተጓዢ ሲባል የእግዚአብሔር የኢየሱስን እጅ ይዘን ተመርተን በደንብ ተደግፈን ካልሄድን ዙሪያችንን ስናይ የሚያስፈራ ነገር አለ። ያ የሚያስፈራ ነገር ካስፈራን ማለት ነው መስጠም እንጀምራለን። ሁሌ ሲባል እንደምንሰማው ጀልባ ወይ መርከብ የሚሰምጠው በውሃው ምክንያት አይደለም፣ ውሃው መርከብ ውስጥ ሲገባ ነው። እንደገና ደግሞ አለው መርከብ ወይ ጀልባ መስመጥ የሚጀምረው ውጭ ላይ ያለው ማዕበሉ ስለበረታ አይደለም። ያ ማዕበሉ የገፋው ውሃ ጀልባው ሲገባ ነው። Load ስለሚሆነው ነው፣ ሸክም ስለሚሆነው ይዞት ይገባል። ስለዚህ እኛ ደግሞ በህይወት ጎዳና ስንጓዝ፣ የህይወት ጀልባችንን ይዘን ስንጓዝ የሚያሰጥመን ውስጣችን ያለው አይደለም። ወደ ታች የሚያወርደን፣ ልባችንን የሚያወርደው ነገር ውስጣችን ያለ ነገር አይደለም፣ ከውጭ የሚመጣ ነው። ስለዚህ ያ ውጭ ያለው ነገር የምንጓዝበት ያ ወጀቡ፣ ውሃው መርከባችን ላይ፣ መርከባችን ውስጥ ገብቶ እንዳያሰምጠን ምንድን ነው ማድረግ ያለብን? መከለል ነዋ። Boundary ማድረግ ነዋ። ማይሰማ አለመስማት ነዋ። ያለ ጉዳያችን አለመግባት ነዋ። ራሳችን ህይወት ላይ focus ማድረግ ነው አይደለም? ይሄንን ካደረግን በኋላ፣ ስለ ራሳችን ወደ እግዚአብሔር ተጠግተን ከሰማን በኋላ፣ ከዛ በኋላ ሁለተኛው ደግሞ ለራሳችን እይታችንን፣ focus ኣችንን፣ ይሄ world view የምንለው ባለፈው የተነጋገርንበት እሱን ካስተካከልን በኋላ next ማድረግ ያለብን ምንድን ነው? ፕላን ማለት ነው። Goal ኣችንን set ነው ማድረግ ያለብን። አሁን ለምሳሌ በዚህ አመት ትምህርት ቤት መግባት ያለበት ሰው፣ ትምህርት ቤት መግባት አለብኝ በዚህ አመት ያለ ሰው ምንድን ነው የሚያደርገው? ተነስቶ ትምህርት ቤት ነው እንዴ የሚገባው? አይደለም። መጀመሪያ research ያደርጋል። ምንድን ነው እኔ መማር የምፈልገው? ውስጤ ያለ ነገር ምንድን ነው? የቱ ጋር ብማር እኔ ብርታት ይሆነኛል? የትኛውን ትምህርት ብማር ለእኔ fruitful ያደርገኛል? ብዙ ሰው nursing ስለገባ nursing አትግቡ። ምክንያቱም የእግዚአብሔር ቃል ለሰው ስጦታው ከንጉስ ጋር ያስቀምጥለታል፣ ከንጉስ ጋር ያስቀምጠዋል፣ ደጆችን ይከፍትለታል ይላል። ስለዚህ የምትማሩት ትምህርት እንኳን አካባቢያችሁን አይታችሁ አይደለም መሆን ያለበት፣ ውስጣችሁን ሰምታችሁ ነው። ህይወት ከውስጥ ወደ ውጭ ነው የሚኖረው፣ ከውጭ ወደ ውስጥ አይኖርም። ስለዚህ ውስጣችሁ ምን አለ? ምንድን ነው ውስጣችሁ ያለው ፍላጎት? ሰውን መርዳት ነው ወይ የምትፈልጉት? Patient take care ማድረግ ትወዳላችሁ? ይሄን ይሄን ሁሉ assessment ራሳችን ላይ ከሰራን በኋላ ነው እንግዲህ ትምህርት ቤት መግባት ካለብን የትኛው ትምህርት ቤት፣ ለምን ያህል ጊዜ፣ ዋጋቸው የትኛው ይሻላል፣ የትኛው quality ናቸው። እሱም ብቻ አይደለም፣ የትኛው credit ብንማር ስራ አገኛለሁ። አንዳንድ ትምህርት ቤቶች fake ትምህርት ቤቶች አሉ። የትኛው ነው? ስለዚህ የመጀመሪያው ማድረግ ያለብን ጎላችንን ነው set ማድረግ ያለብን። ጎላችን ምን አይነት ነው መሆን ያለበት? Realistic goal፣ እየሰራሁበት progress ሲያደርግ ማየው realistic የሆነ። አሁን ለምሳሌ አንድ ሰው በዚህ አመት እኔ ዲግሪን እማራለሁ ካለ በዚህ አመት ዲግሪውን መጀመር ይችላል እንጂ በዚህ አመት ዲግሪውን መጨረስ አይችልም። ምክንያቱም ዲግሪ ለመማር 3 አመት፣ 4 አመት፣ 5 አመት ያስፈልጋል። ስለዚህ realistic የሆነ፣ እውነተኛ የሆነ፣ እውነት ላይ የተደገፈ፣ ሊከናወን የሚችል፣ ሊመጣ የሚችል goal ን set ማድረግ መቻል አለብን። አንደኛ እሱ ነው። ሁለተኛው ጎሉ መጻፍ አለበት። ያልተጻፈ ነገር commitment የለውም። By the way፣ ያልተጻፈ ነገር commitment የለውም። የእግዚአብሔር ቃል ኢያሱን ሚስጥር ሊነግረው ሲፈልግ ያለው ነገር ምንድን ነው? ጻፈው ነው ያለው። ጻፍ፣ ጻፍ። መጻፍ ማለት commitment ነው። ከራሳችን ጋር commitment አይረሳም። የተጻፈ ነገር አይረሳም። ስንቶቻችሁ notebook አላችሁ? በአዲሱ አመት እኔ የመጀመሪያ በጣም በቃ ደስ ብሎኝ የምገዛው ቢኖር notebook ነው። እንደዚህ አይነት ቆንጆ ቆንጆ notebook ኦች፣ encourage የሚያደርጉ ጥቅሶች ያሉበት፣ motivational writing ያለባቸው ቆንጆ ቆንጆ notebook ኦች በየቦታው አሉላችሁ። እነሱን አግኝታችሁ መጻፍ ያስፈልጋል። በ January ላይ ይሄን ይሄን አደርጋለሁ፣ February ላይ ይሄን ይሄን አደርጋለሁ፣ March ላይ እንደዚህ አደርጋለሁ ብለን የአመቱን በሙሉ በደንብ ፕላን ካላደረግነው ይሄ ዓለም ፕላን እንዳደረገልን እንኖራለን ማለት ነው፣ ወይ ሰዎች ፕላን እንዳደረጉልን እንኖራለን ማለት ነው። ስለ ሁሉም ነገር ነው ፕላን የሚደረገው። ፕላን ስናደርግ holistic የሆነ እድገት ነው በህይወታችን መኖር ያለበት። ኢየሱስ ክርስቶስ በሁሉም አቅጣጫ ነው ያደገው። በሁሉም አቅጣጫ እንድናድግ ነው እግዚአብሔር የሚፈልገው። አንዳንድ ሰው በገንዘብ ያድግና፣ አንዳንድ ሰው በገንዘብ ያድጋል፣ ከዛ በኋላ በ character የለም። አንዳንድ ሰው በ character ያድጋል፣ በጥበብ አያድግም። አንዳንድ ሰው በዚህ በኩል ያድጋል፣ ከዛ በዛኛው በኩል fail ያደርጋል። የእግዚአብሔር ቃል ግን holistic የሆነ growth፣ holistic የሆነ እድገት፣ በሁሉም side እንድናድግ ይሄ የእግዚአብሔር ፍቃድ ነው። ምክንያቱም ለምንድን ነው ማደግ የሚገባን? ለማደግ የሚገባን እኮ ለራሳችን ብቻ አይደለም። እዚህ ምድር ላይ ለተጠራንበት ጥሪ እንኳን ሙሉ ሆነን ብቁዎች ሆነን እንኳን የምንገኘው ያ holistic የሚባለው እድገት በህይወታችን ሲከናወን ነው። እድገት የሌለው ሰው በአንድ በኩል ያደገ kwashiorkor የሚባል አይነት በሽታ ነው የሚይዘው። ይሄ ደግሞ በቃ አንድ side ብቻ፣ እይታው በጣም ጠባብ የሆነ፣ ትከሻው በጣም ጠባብ የሆነ፣ መሸከም የማይችል፣ ከሰዎች ጋር communicate ማድረግ የማይችል፣ ዞር ብሎ ፕላን ማድረግ የማይችል፣ sensitive የሆኑ እሳት ላይ እየረገጠ feel የማያደርገው ማለት ነው፣ ማያውቀው ማለት ነው። ህይወቱ እየፈረሰ እየወደቀ የማያስተውል ሰው ማለት ነው። እንደነዚህ አይነት ሰው እንድንሆን ይሄ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ቃል በማስተዋል እንድንኖር፣ ጥበበኞች እንድንሆን፣ መልካም ሰዎች፣ ደጎች፣ በዛ ላይ ደግሞ ብልጦች እንድንሆን ደግሞ የእግዚአብሔር ቃል ይነግረናል። ጊዜያችንን ማን ነው የሚወስደው? ደጋግመን እስቲ ጊዜያችሁን እዩት፣ አይናችሁን ጨፍኑና the past 10 ቀን ጊዜያችሁን ያሳለፋችሁበት ጉዳይ እሱ ነው የእናንተ ማንነት ምን ሆኖ የሚቀረው። Because አንድን ነገር behavior ን ለመስራት ሰው ህይወት ላይ 21 ቀን በቂ ነው። 21 ቀን practice ያደረግነው ነገር እሱ ማንነታችን ሆኖ ይቀራል። እና ተጠንቀቁ። የቱ ጋር ነው ጊዜ የምታሳልፉት? ከማን ጋር ነው ጊዜ የምታሳልፉት? ይሄን በማስተዋል ማወቅ ያስፈልጋል። ሶስተኛ track ማድረግ አለብን progress ኣችንን። Plan ኣችንን ካወጣን በኋላ፣ ጎላችንን ከጻፍን በኋላ track የምናደርገው ምንድን ነው? እሺ፣ ይሄንን ጎል ለማስፈጸም ምን ያስፈልገኛል? ምንድን ነው የሚያስፈልገኝ? የሰዎች እርዳታ ነው የሚያስፈልገኝ? ትምህርት ቤት መሄድ ነው የሚያስፈልገኝ? ፖድካስት መስማት ነው የሚያስፈልገኝ? ጸሎት ነው የሚያስፈልገኝ? ምንድን ነው የሚያስፈልገኝ? ምን resource ያስፈልገኛል የሚለውን ማወቅ፣ መጠየቅና ማወቅ በጣም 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 important ነው። የሆነ goal notebook ኣችን ላይ ስለተጻፈ ብቻ አይመጣም። Okay፣ አይመጣም። ስለዚህ ምንድን ነው የምናደርገው? ያ የጻፍነውን ፕላን ብለን ይሄ በቃ እንደዚህ ነው ማድረግ የምፈልገው ያልነውን እንዴት ነው ማረገው? ይሄንን እንዴት ነው accomplish ማረገው? ይሄኛውን ህልሜን፣ እዚህ ጋር የጻፍኩትን ፕሮግራሜን እንዴት ነው accomplish ማረገው? እንዴት ነው የሚመጣው? እንዴት ነው የምሰራው? ይሄንን ማወቅ በጣም ያስፈልጋል። ሶስተኛው ደግሞ track ማድረግ አለብን። Progress ኣችንን track ማድረግ አለብን። ለምሳሌ አሁን አንድ ሳምንት ቅዳሜ ቅዳሜ አሁን ለምሳሌ ቁጭ ብለን notebook ኣችን ላይ ቁጭ ብለን ያንን ፕላን ማየት፣ ምን ሰራሁኝ፣ ያ የጻፍኩት ነገር እንዲሆን፣ እንዲከናወን፣ actualize እንዲሆን፣ ስጋ ለብሶ እንዲመጣ ምን ሰራሁኝ፣ ምን ሰራሁበት፣ ምን እንቅስቃሴ አደረግኩኝ፣ ይሄንን ማየት፣ check ማድረግ በጣም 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 ያስፈልጋል። ካልሆነ ተጽፎ ብቻ ነው የሚቀረው። በቃ ተጽፎ ብቻ ምንም ነገር አይመጣም። ከዛ ማማረር እንጀምራለን። እኔ ይህን ሁሉ ሰርቼ፣ ይህን ሁሉ አርጌ እንላለን። ያረግነው ግን መጻፍና ማሰብ ብቻ ነው። Action አልወሰድንም። ምንም ምንድን ነው የሚባለው? Energy ያልተቀመጠበት ሁሉ ስራ አልተሰራም ማለት ነው። Energy move ማድረግ አለበት እዛ ላይ። ይሄንን ካደረግን በኋላ፣ holistic እንደሆነ ካየን በኋላ አምስቱ pillar ኦች ላይ focus ማድረግ አለብን። እድገት፣ ስለ personal development ካሰብን፣ አሁን ለምሳሌ በዚህ ዓመት ስለ personal development በጣም በቃ ማየት ፈልጋለሁ፣ መስራት ፈልጋለሁ ራሴ ላይ፣ ስለ personal development የሚባለው ነገር፣ ራስን ስለማዳበር፣ ራስን ስለማሳደግ ብለን ስናስብ አምስት pillar ኦች አሉ። አምስት ቦታዎች ወይ አምስት area ዎች አሉ። እነዚህ አምስቱ pillar ኦች አንደኛው spiritual pillar ይባላል። በመንፈሳዊ ጉዳይ ህይወቴ እንዴት ነው? መንፈሳዊ ህይወቴ እያደገ ነው ወይ? እንደሚገባኝ እየሆንኩኝ ነው ወይ? እንዴት እያደገ ነው መንፈሳዊ ህይወቴ የሚለውን እሱን በጣም important ነው። በጣም የሚገርማችሁ የሰው የመንፈሳዊ ህይወቱ basic ነው። በቃ እሱ መጀመሪያ ካልሆነ ሌላውን guide ሊያደርግልን አይችልም። በገንዘብ ብቻ፣ በፋይናንስ ብቻ ያደገ ሰው መንፈሳዊ ህይወቱ ካላደገ በገንዘብ ይመራል ማለት ነው። በ emotion ብቻ ያደገ ሰው በቃ ከሰዎች ጋር እንደ በቃ እሺ እንደዚህ ያደርጉ በቃ እኔ ይቅር እልሃለሁ፣ ይቅርታ እልሃለሁ እያለ የሚኖር ሰው ደግሞ መንፈሳዊ ህይወቱ still እስካልተነካ፣ እስካላደገ ድረስ በ emotion ይኖራል ማለት ነው።